ትዝታ ዘአራዳ።
ባለፈው ሳምንት ትዝታችን የቀድሞ የኢትዮጵያ ሰራዊት አባል የነበሩት ሻለቃ ማሞ ለማ ከባህር ማዶ ለኢትዮጵያ አገር መከላከያ ሰራዊት አባላት በሙሉ በመጀመሪያ የከበረ ወንድማዊ ሰላምታዬ ይድረሳችሁ ብለው የላኩትን ጽሑፍ አንብበን ሳንጨርሰው አቁመን ነበር። ዛሬም ከዚያው እንቀጥላለን። ለሻለቃ ማሞ ለማ በኒያላ ኢንሹራንስ ኩባንያ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና ይድረሳቸው።
ወታደር ነኝ፣ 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 ወታደር ነኝ።
እኔ ይላሉ ጸሐፊው ሻለቃ ማሞ ለማ፣ እኔ በቀድሞ የኢትዮጵያ ሰራዊት በምድር ጦር ሰራዊት ውስጥ ለ19 ዓመት አገልግያለሁ። በማዕረግ ከተራ ወታደር ተነስቼ የሻለቃ ማዕረግ ደርሻለሁ። በሥራ ምድብ ከተራ ተዋጊነት ተነስቼ ጓድና የመቶ መርቻለሁ። ሻምበልና ሻለቃ ጦር አዛዥ በመሆን መርቻለሁ፣ አስተምሬያለሁ፣ አሰልጥኛለሁ፣ አዋግቻለሁ። ከ19 ዓመቱ የውትድርና አገልግሎቴ 17 ዓመቱን ያገለገልኩት በጦር ሜዳ ሲሆን ለ2 ዓመት በሀገር መከላከያ ሚኒስቴር ዘመቻ መምሪያ ውስጥ ሰርቻለሁ። ይህም በመሆኑ ለእኔ ውትድርናም ሆነ ጦር ሜዳ ያደግኩበትና የኖርኩበት ነውና እስከ ሕይወት ህልፈቴ ድረስ ውትድርናው እኔ ውስጥ ሕያው ሆኖ ስለሚኖር ብዙም የምረሳው ነገር የለኝም። ውትድርና ብቻ ሳይሆን ጦርነቱን ያደግኩበት ስለሆነ ስለ ጦርነት ገጽታና ምንነት ሕያው ምስክር ለመሆን በቅቻለሁ። በዚህ መሠረት መቼም በውትድርናው ሕይወት ውስጥ ያለፈ ሰው የራሱን አገር ወታደር ሲያይ ያለፈ ሕይወቱን ስለሚያስታውስ ወገንተኝነት ሊሰማው እንደሚችል የታወቀ ቢሆንም፣ ነገር ግን ከዛ አልፎ የሌላውንም ሀገር ወታደር ሲያይ ተመሳሳይ ስሜት እንደሚያድርበት የገባኝና ውትድርና ዓለም አቀፋዊ ባህሪ ጭምር እንዳለው የተረዳሁት ወደ ውጪ ከተሰደድኩ በኋላ ነበር። እኔ አገሬን በውትድርና ያገለገልኩት በቀደሙት የንጉሡና የወታደራዊ ደርግ ስርዓት ዘመን ቢሆንም መንግሥትና የአገዛዝ ስርዓት ተለወጠ እንጂ ወታደርም ሆነ ውትድርና ያንኑ ሀገራዊና ሕዝባዊ ዓላማ ይዞ የቀጠለ በመሆኑ አሁን በአገልግሎት ላይ ላሉት የኢትዮጵያ የጦር ኃይል አባላት የወገንተኝነት ስሜት ባይኖረኝ እንጂ ወገንተኝነት ባሳይ የሚያስገርም ሊሆን አይችልም። ምክንያቱም ውትድርና በሆነ ኃይል አማካይነት ከአእምሮ ውስጥ ታጥቦ ሙጥጥ ብሎ እስካልወጣ ድረስ እንኳንስ ለአገርህ ለሌላም ሀገር ወታደር ቢሆን ወገንተኝነትን ማሳየት የእውነተኛ ወታደር ትክክለኛ ባህሪ ነውና። በዚህ እምነቴ መሠረት በተለይ በሀገራችን ኢትዮጵያ የመንግሥት የፖለቲካ ለውጥ ከመጣ በኋላ ያለኝን ወገንተኝነት ከመግለጽ በዘለለ ካለኝ እውቀት፣ ልምድና ተሞክሮ ተነስቼ ምክርና አስተያየት በመስጠት በምችለው አቅም ሁሉ ሰራዊቱንም ሆነ ተቋሙን ለመርዳትና ለማገዝ ከማደርጋቸው ሙከራዎች ውስጥ ይህም ማስታወሻዬ የዚያው አካል ይሆን ዘንድ አዘጋጅቼ ላቀርብ ችያለሁ። ከዚህ በተጨማሪ የወገን ጦር ወታደሮች ነበርን ለኢትዮጵያ በሚል ርዕስ ውትድርናን የጦር ሜዳን እውነተኛ ታሪክ የሚያትት መጽሐፍ ጽፌ በቅርቡ ለንባብ አብቅቻለሁ። በመጽሐፌ ውስጥም ስለ ድሮ ታሪክ ብቻም ሳይሆን አሁን ያለውን የኢትዮጵያ የጦር ኃይልን በተመለከተ በሌሎች የዲሞክራሲ ስርዓት በሚያራምዱ የዓለም ሀገራት ስለሚገኝ ፕሮፌሽናል ውትድርናና በሀገራችን መኖር ስለሚገባው የመንግሥትና የጦር ኃይሉ መዋቅር በመጽሐፉ ውስጥ ያካተትኩ ሲሆን መጽሐፉንም ለሀገር መከላከያ ሚኒስቴር በስጦታ ስላበረከትኩ ወደፊት የሰራዊቱ አባላት ይህንን መጽሐፍ አግኝተው ለማንበብ እንዲችሉ ለማድረግ ጥረቴን እቀጥላለሁ። በ1983 ዓ.ም. ከውትድርና ሕይወት እንደተገለልኩ ከኢትዮጵያ ወጥቼ መኖሪያዬን ያደረግኩት በእንግሊዝ አገር ነው። በዚሁ የባዕድ አገር ኑሮዬ የእንግሊዝ አገርንም ሆነ የሌሎችን የበለጸጉ ሀገራት ወታደራዊ ተቋሞችን በቅርብ ስከታተል የወጣትነት ዕድሜን ሁሉ በተለይ በጦር ሜዳ ያለፍኩበትን ውጣ ውረድ፣ መድማት፣ መቁሰልና መጎሳቆል ሁሉ ሳስብ ያሳለፍኩትን የውትድርና ሕይወት ለምን ብዬ ከመቆጨት ይልቅ ጭራሹን በውትድርና አገልግሎቴ እጅግ የምኮራበትና የምደሰትበት ሆኛለሁ። ይህንን ለማለት ካበቃኝ ነገር ውስጥም በተለይ እዚህ እኔ በምኖርበት እንግሊዝ አገር ከንግሥቲቱ ጀምሮ መንግሥትና የመንግሥት ባለሥልጣናትን ጨምሮ በአጠቃላይ የሀገሪቱ ሕዝብ ለወታደርም ሆነ ለውትድርና አገልግሎት መሥዋዕትነቱና በአጠቃላይ ለውትድርና ታሪክ የሚሰጡት ታላቅ ከበሬታና ፍቅር እጅግ የላቀና ፍጹም አስደናቂ መሆኑን በማየቴና በመገንዘቤ ነበር። እንኳንስ ለአገራቸው ለእንግሊዝ ወታደር ሆነው ላገለገሉት እኔም የወጣትነት ዕድሜዬን ሁሉ ለኢትዮጵያ ካልሆነ በስተቀር እንግሊዝ ለምትባል አገር አንዳችም የውትድርና ፋይዳ ላላበረከትኩት ሰው ወታደር እንደነበርኩ ሲያውቁና ሲረዱ የሚሰጡኝ የክብር ቦታና አድናቆት እጅግ የላቀ ነበር። የእንግሊዝ ንግሥትም ሆኑ ንጉሣዊ ቤተሰቡና መንግሥት፣ ከዛም በላይ ደግሞ በአጠቃላይ የእንግሊዝ ሕዝብ የወታደርን ለአገር አስፈላጊነትና ወታደር ለአገሩ ሲል የሚቀበለውን መከራና የሚከፍለውን መሥዋዕትነት ጠንቅቀው ስለሚያውቁ ጭምር መሆን አለበት፣ ለወታደር የሚሰጡት ከፍተኛ ቦታና ክብር እጅግ ድንቅና የሚያኮራ ነው። ይህ በውጭ አገራት በተለይም በዲሞክራሲ በበለጸጉ አገራት የማየውና የምታዘበው ለወታደር፣ ለውትድርናና ለሚከፈለው የመሥዋዕትነት ታሪክ የሚሰጠው ክብርና ዝና የሚያስደስተኝን ያህል በአንጻሩ የአገሬን ኢትዮጵያን የወታደርም ሆነ የውትድርና ክብርና ታሪክን ሁኔታ ሳስታውስ በእጅጉ ያስቆጨኛል፣ ያሳዝነኛልም። ይህ ለምንና እንዴት ሆነ በማለትም ሁሌም በውስጤ አወጣለሁ፣ አወርዳለሁ። ይህንን የመሰለ የሕዝብና የወታደር መቀራረብና መተሳሰር በሀገራችን ኢትዮጵያም ወደፊት እውን ቢሆን በማለት ዘወትር ስመኝ ኖሬያለሁ ይላሉ ሻለቃ ማሞ ለማ። መቼም ቢሆን የአገር ውስጥም ሆነ የዓለም አቀፍ ተሞክሮ መቅሰምና ከስህተት መማር ብልህነት ነውና የኢትዮጵያ የቀድሞ ሰራዊት በንጉሡ ዘመን በምስራቅም ሆነ በምዕራብ እንዲሁም በደቡብና በሰሜን የአገሩን ዳር ድንበርና ሉዓላዊነት እንዲሁም የኢትዮጵያን አንድነት አስከብሮ ለማኖር ከፍተኛ መሥዋዕትነትን ሲከፍል የኖረ ነበር። በዚህ ወቅት ግን ሰራዊቱ ለአገሩ አለኝታና መከታ ሆኖ ቢኖርም በተጓዳኝ የንጉሡ አገዛዝ የሰራዊቱን ኃይል ለሥልጣናቸው መጠበቂያ ጭምር አድርገው ይጠቀሙበት እንደነበረ መካድ የሚቻል አይደለም። እኔ ውትድርናን የተቀላቀልኩት በ1965 ዓመተ ምህረት ስለሆነ በንጉሡ ዘመን ለ2 ዓመት አገልግያለሁ። በ1967 ዓመተ ምህረት ከውስጥ በተነሳ ተቃውሞ የውስጥ ለውጥ ተደርጎ የንጉሣዊ አገዛዝ ተገርስሶ የወታደራዊ ደርግ አገዛዝ ሥልጣን ላይ ሲወጣ እኔ በሰራዊቱ ውስጥ አገለግል ነበር። የወታደራዊ ደርግ አገዛዝ ከወታደር ውስጥ የወጣ በመሆኑና ለውጡም ከውስጥ የመጣ እንጂ ከውጭ በመጣ ኃይል መንግሥት ተገፍትሮ የተጣለ ባለመሆኑ በተለያየ ምክንያት የለውጡ እሳት አቃጥሎ ከፈጃቸው ውጪ የኢትዮጵያ የጦር ኃይል አቋሙና ተቋሙ ሳይፈርስ እንዳለ እንዲቀጥል ተደርጎ ነበር። ይህን ለመጥቀስ የተገደድኩት ሀገሪቱ በዛ ታይቶና ተሰምቶ ቀርቶ ታስቦም በማያውቅ የለውጥ ሂደት ውስጥ ስትገባ በሀገሪቷ አጠቃላይና በሰራዊቱ ማለትም በጦር ኃይሉ ውስጥ ሳይቀር ደርሶ የነበረውን መመሰቃቀልና ተደቅኖ የነበረውን አደጋ በሚገባ ስለማስታውሰው ነው። በ1967 ዓመተ ምህረት የለውጥ ወቅት በአገሪቱ ውስጥ ደርሶ ስለነበረው ምስቅልቅልና ተደቅኖ ስለነበረው አደጋ ብዙ የታሪክ ሰዎች የጻፉና የተናገሩ ስለሆነ እሱን መድገም ባያስፈልግም፣ ነገር ግን በወቅቱ ሀገሪቱ በምን አይነት ሁኔታ ምስራቅ፣ ምዕራብ፣ ሰሜን፣ ደቡብና መሃል ሳይል እሳት ተቀጣጥሎባትና አደጋ ተጋርጦባት እንደነበር ማስታወሱ አሁን በሀገራችን ለውጥን ተከትሎ በመከሰት ላይ ያለውን ሁኔታ ለማገናዘብ የሚረዳ ይሆናል። ከወታደራዊ ተቋሙ ውጪ ያለው ሁኔታ ከዘውድ አገዛዙ ጋር በቀጥታም ሆነ በተዘዋዋሪ ቁርኝት የነበራቸው ደጃዝማቾች፣ ቀኛዝማችና ግራዝማቾች፣ የፊውዳል ስርዓት የመሬትና የንብረት ከበርቴዎች ወዘተ ራሳቸው አምፀው ሕዝብን በማሳመጽና በማሸፈት መላው ሀገሪቱ በጦርነት እሳት እንድትጥለቀለቅ ተደርጎ ነበር። በሕዝብ መካከል የማወናበጃ ቅስቀሳና ፕሮፓጋንዳን በማሰራጨት አንዱ ሕዝብ ሌላውን ከአካባቢዬ ለቀህ ውጣ በማለት እርስ በርሱ እንዲገዳደልና አንዱ ሌላውን እንዲያፈናቅል ያስደርጉ ስለነበረ ቁጥሩ የአሁኑን ያህል አይብዛና አይስፋፋ እንጂ ከደቡብም ከምስራቅና ከምዕራብ የአገሪቱ ክፍልም ውጡ እየተባሉ በአሰቃቂ ሁኔታ ጭምር የተገደሉ፣ አካላቸው የጎደለና ሀብትና ንብረታቸው የተዘረፈ የተባረሩና የተሰደዱ ነበሩ። በዚህ ሁሉ ላይ ደግሞ ወቅቱ ምቹ ሁኔታ ፈጥሮልኛል በሚል የኢትዮጵያ የአንድ ክፍለ አገር በዛሬው ክልል እንደሚባለው የነበረችው ኤርትራን ከኢትዮጵያ ገንጥሎ ወይም ነጻ አውጥቶ ሀገር ለማድረግ የተነሳ ኃይል ውጊያውን በከፍተኛ ደረጃ አፋፍሞ ይገኝ ነበር። ይህ ሁሉ ባለበት ሐረርና ድሬዳዋን ጨምሮ ሶማልኛ ቋንቋ የሚናገሩ ሕዝቦች የሚገኙበት የኦጋዴን ምድር በሙሉ የኔ ነው በሚል የይገባኛል ጥያቄ ይዛ የኖረችው ሶማሊያ ሙሉ ጦርነት አውጃ በኢትዮጵያ ላይ ዘመቻ የጀመረችበት በዚሁ የለውጡ ሂደት ተጀምሮ ገና በሙሉ እግሩ ባልቆመበት ወቅት ነበር። ይህ በሚሆንበት በዛን ወቅት የነበርነው የምድር ጦር፣ የአየር ኃይልና የባህር ኃይል አባላት ከፍተኛ የሚባል ወታደራዊ እውቀት፣ ልምድና ችሎታ ያዳበርን፣ በውጊያ የተፈተንን፣ ከብረት በጠነከረ ወታደራዊ ዲሲፕሊን የምንመራ የተዋጣለት ፕሮፌሽናል ወታደሮች ነበርን። በለውጡ ማዕበል ምክንያት ግን ይህ ሁሉ የሚነድ ችግር በሰራዊቱ ውስጥ ሳይቀር ችግር ማምጣት ጀምሮ ስለነበር በወታደራዊ ተቋም ውስጥ ዲሲፕሊን ላልቶ ለከፍተኛ ውዥንብር በመዳረግ ሰራዊቱ የሀገርና የሕዝብ አለኝታነቱን ወደሚዘነጋበት ደረጃ እንዲደርስ ከፍተኛ ተግዳሮት ገጥሞት ነበር። ይህንን ያነሳውበት ምክንያት ይላሉ ሻለቃ ማሞ ለማ፣ ይህንን ያነሳውበት ምክንያት ሁሌም በሀገር ላይ የመንግስት ፖለቲካ ለውጥ ሲመጣ እንኳንስ ሰፊው ሕዝብ ቀርቶ በአንድ ዓላማና መዋቅር ስር የሚገኝ የወታደር ክፍል ጭምር ውዥንብርና መናወጥ ሊደርስበት እንደሚችል መገንዘብ ስለሚቻል አሁንም ቢሆን በሰራዊት ውስጥ የሚነሳ አንዳንድ ችግር ቢኖር ሀገርን፣ ሕዝብንና ዓላማን በማስቀደም ችግሩን በልጦ በመገኘት መፍትሄ መስጠት እንደሚገባ ለማመላከት በማሰብ ነው። በጣም የሚገርመው ደግሞ የተፈጠረው ችግር ምቹ ሁኔታን የፈጠረላቸው የመሰላቸው የሀገሪቱ የውስጥና የውጭ ጠላቶች ምንም ጊዜ ሳይሰጡ የሀገሪቱን ዳር ድንበር ጥሰው በመግባት ሉዓላዊነቱን በመዳፈር በየአቅጣጫው ጥቃት ከፍተው በመረባረብ ሀገሪቷን በአጠቃላይ የጦር ቀጠና ማድረጋቸው ነው። አዎ፣ የራሷ አለኝታና መከታ የጦር ኃይል የላትም ወይም ጦር ኃይሏ ተዳክሟል ተብሎ የምትገመት ሀገር ጠላቶቿ በእጥፍ የመጨመራቸው ጉዳይ አይቀሬ ነውና በኢትዮጵያም ውስጥ በወቅቱ የታየው ክስተት ይኸው ነበር። አሁንም በብዙ ቦታዎችና አቅጣጫዎች የሚከሰቱ ሁከቶች ጊዜው ምቹ ሁኔታን ፈጥሮልናል በሚሉና ሕግና ሥርዓት ጥርስ አልባ ሆኗል ብለው ያመኑ ግለሰቦችና ቡድኖች የሚያሯሩጡት ጉዳይ ስለሆነ ሕግ ጥርስ አውጥቶ መናከስ ቀርቶ ገና መታየት ሲጀምር ሊከስሙና አደብ ሊገዙ እንደሚችሉ ሁሉም ሊገነዘበው ይገባል። ልክ እንደ ዛሬ ሁሉ በዛም ወቅት በአገር ውስጥ ትርምሱ በዝቶ እያለ በሰራዊት ውስጥ ግን ትንሽ የዲስፕሊን መናጋት ከታለፈ በኋላ በተለይ ከ1969 ዓ.ም ጀምሮ ነገሮች ሁሉ እየጠሩ ሄዱና የነበረው የኢትዮጵያ ጦር ኃይል የሀገሩን ለጥቃት መጋለጥ አይቶ ማለፍን የማይችል በመሆኑ ሀገራዊ ዓላማውን መልሶ በመያዝ ወደር የለሽ መሥዋዕትነትን በመክፈል የሀገሪቱን የውስጥም ሆነ የውጭ ጠላቶች ተዋግቶ በመመከት ሀገሪቷን መልሶ በእግሯ ሊያቆማት ችሏል። የዚህ ሁሉ የጦር ኃይል ትግልና መሥዋዕትነት ግን ሰራዊቱ ታሪኩንም ሆነ ክብርና ዝናውን ይዞ ለዘላለም ወደሚያኖረው የሀገሪቱ ወደ ዲሞክራቲክ የመንግሥት ሥርዓት መሸጋገር ቢሆንም፣ ነገር ግን በዛን ወቅት ዲሞክራሲ የሚለው ቃል ለጆሮ እስከሚታክት ሲነገር ከሚሰማ በስተቀር በተግባር ሲተገበር ሳይታይ የሕልም ሽታ ሆኖ የቀረ ጉዳይ ነበር። በዚህም መሠረት ከንጉሡ አገዛዝ በኋላ ሥልጣን ላይ የወጣው ወታደራዊ ደርግም የዲሞክራሲን ሥርዓት ከመገንባት ይልቅ አምባገነናዊ አገዛዝ ሆኖ በመቀጠሉ የአምባገነን አገዛዝ መጨረሻ ወደ ሆነው ከርሰ መቃብሩ ሲወርድ የጦር ኃይሉም ታሪክ አልባና ክብር አልባ አድርጎ ተበትኖ እንዲቀር አስደረገው።
ይህንን የቀድሞ የኢትዮጵያ የጦር ኃይል ታሪክ ለማንሳት የፈለግኩበት ምክንያት፣ ይላሉ ሻለቃ ማሞ ለማ፣ እጅግ በጣም አስፈላጊ ነገር በመኖሩ ስለሆነ ከዚህ ቀጥሎ የምጠቅሳቸው ነጥቦች በቂ ትኩረት ይሰጣቸው ዘንድ አሳስባለሁ ይላሉ። አምባገነን አገዛዝ ወይም መንግሥት በሚገኝባቸው አገራት የጦር ኃይልን ውድቀትና የመጨረሻ ዕጣ ፋንታ ስናይ ሁለት አይነት ገጽታ አለው። በመጀመሪያ የአምባገነን አገዛዞች ወይም መንግስታት የጦር ኃይሉ ለሀገርና ለሕዝብ መከታ ከመሆኑ በተጓዳኝ የእነሱንም ስልጣን ለመጠበቅ በስልጣናቸው የሚመጣን ኃይል መጨፍለቂያ አድርገው ይጠቀሙበታል። ይህንንም በማድረግ ሕዝቡንና ወታደሩን ሆድና ጀርባ በማድረግ ሕዝቡ መከታና ከለላው የሆነውን ወታደር በጠላትነት እንዲያየው ያደርጉታል። አምባገነን አገዛዞች ይህንን ማሳካት ከቻሉ የዛ ጦር ኃይል መጻኢ ዕድልና ዕጣ ፋንታ በአገዛዙ መዳፍ ውስጥ ስለሚገባ በአገዛዙ መኖር ሰራዊቱም ሊኖር፣ በአገዛዙ ሕልውና መክሰም ደግሞ ሰራዊቱም አብሮ ከሳሚና ጠፊ ወይም ተበታኝ ሆነው በሚታይ የቃል ኪዳን ማኅተም ይተሳሰራሉ። ይህንን የአምባገነን አገዛዞች ድርጊት በወታደራዊ ደርግ አገዛዝ ዘመን በእኛ በቀድሞ ሰራዊት ላይ፣ ቀጥሎም ከለውጡ በፊት በነበረው የኢህአዴግ አገዛዝ ዘመን የደረሰውን እንደ ምሳሌ አድርገን በጥቂቱ እንመልከት። በደርግ አገዛዝ ጊዜ በቀይ ሽብርም ሆነ ከዛ በኋላ መንግስት ለስልጣኔ ያሰጉኛል ያላቸውን ሁሉ በአሰቃቂ ሁኔታ ይገድል፣ ያስር፣ ይገርፍና ያሳድድ ነበር። ይህንንም የሚፈጽመው ወታደሮችን፣ የፖሊስ ሰራዊት አባላትን፣ የደህንነት አባላትንና የቀበሌ ባለሥልጣናትን በመጠቀም ነበር። በሕዝቡ ዘንድ ግን አገዛዙም ሆነ ገዳዩ ወታደር ነው ተብሎ ስለሚወሰድ ወታደር ሁሉ ያን ነገር ፈጻሚ ተደርጎ እንደ ጠላት እንዲታይ አድርጎት ነበር። እውነቱ ግን ከ95% በላይ የሚሆነው ወታደር በሀገሪቱ ጫፍ እስከ ጫፍ ተበትኖ አስቸጋሪ በሆነ የአየር ጸባይና የመሬት ገጽ ተሰማርቶ ተወዳዳሪ የማይገኝለትን አስቸጋሪ ወታደራዊ ግዳጅን ለመፈጸም መከራ ላይ ነበር እንጂ የደርግ አገዛዝ የሚፈጽመውን ሰቆቃና ግድያ ሊፈጽም ቀርቶ የሚያውቀውም ዝርዝር ጉዳይ አልነበረም። እኔ ራሴን እንደ ምሳሌ ብወስድ፣ ይላሉ ሻለቃ ማሞ ለማ፣ እኔ ራሴን እንደ ምሳሌ ብወስድ ከ17 ዓመታት የጦር ግንባር አገልግሎት በኋላ ወደ መሃል አገር ስመጣ ስለ ቀይና ነጭ ሽብርም ሆነ ስለ ሌሎች ነገሮች ከጓደኞቼና ከቤተሰብ ጭምር ነበር በተወሰነ ደረጃም ቢሆን ለመስማት የበቃሁት። ከዛ ቀጥሎ ግን የደርግ አገዛዝ ወድቆ ኢህአዴግ ለስልጣን እንዳበቃ ወታደራዊ የደርግ አገዛዝ በስልጣን ዘመኑ ስለፈጸመው ሰቆቃ፣ በደልና ግፍ ተዘርግፎ ሲወጣ እኔና መሰሎቼ የሰማነው ልክ እንደ ባዕድ ሆነን በመገረም፣ በመሳቀቅ፣ በማዘንና በመቆጨት ጭምር ነበር። ያ አልፎ ብዙ ዓመታት ከተቆጠሩ በኋላ በኢህአዴግ ዘመን ተመሳሳይ ሁኔታ ተደገመና ተመሳሳይና እንደውም የዘረኝነት ተግባር ታክሎበት በሕዝብ ላይ የሚደርስ የሰቆቃ ታሪክ እንዲሁ ዓይኑን አፍጥጦ መጣ። በተለይ ከ1997 ዓ.ም. ጀምሮ ለውጡ እስከመጣበት እስከ 2011 ዓ.ም. ድረስ በአገዛዙ ላይ ተቃውሞ ሲነሳ የወታደርና የሲቪል ልብስ የለበሱ የመንግሥት ታጣቂ ኃይሎች ለተቃውሞ ወጥተው በነበሩ ወጣቶች ላይ አነጣጥረው በመተኮስና በስናይፐር ጭምር በመጠቀም ምንም ያልታጠቁ ወጣቶችን በአሰቃቂ ሁኔታ ይገሉ ነበር። በዚህም እርምጃ አገዛዙ ሕዝቡ ወታደሩን ሁሉ ነፍሰ ገዳይ አድርጎ በጠላትነት ያየው ዘንድ የተሳካለት ሥራ ሰርቶ ነበር ቢባል ማጋነን አይሆንም። ይህ ግን ሲመረመር ምንም እንኳን እንደኛ ጊዜ በአገሪቱ ዙሪያ ሁሉ የዕለት ተዕለት ውጊያና ጦርነት ባይቀጥልም አሁን ያለው የጦር ኃይል ምናልባትም ከ90% ያላነሰ በቡሬ፣ በዛላምበሳ፣ በጾረናም ሆነ በባድሜና በሌሎች ግንባሮችና በውጭ አገራት ሳይቀር በልዩ ልዩ ተግባራት ላይ ተሰማርቶ ወታደራዊ ግዳጁን በመወጣት ላይ የሚገኝ ነበር እንጂ ያ ሁሉ ሰራዊት ነቅሎ መጥቶ በሕዝብ ላይ ዘምቶ አልነበረም በዜጎች ላይ ተኩስ በመክፈት ጉዳት ያደረሰው። ሕዝብ ግን የሚገነዘበው ያንን ሰቆቃ ፈጻሚ ሁሉ ወታደር አድርጎ ስለሆነ በዚህ ዘመንም የደረሰው ልክ በእኛ ዘመን በነበረው የሰራዊት አባላት ላይ ከደረሰው ሁኔታ ጋር ተመሳሳይነት ነበረው። በእርግጥ በዚህ ዘመን በግንባርና በልዩ ልዩ ግዳጅ ላይ የነበረው ሰራዊት በአገሪቱ ውስጥ ስለሚካሄደው ሁኔታ ለማወቅ ከእኛው ጊዜ የተሻለ የመረጃ ፍሰት የማግኘት ዕድሉ ቢኖረውም ሁሉንም ነገር በዝርዝር ሊያውቀው እንደማይችል ግን ግልጽ ነበር። በዚህ መሠረት ለውጡ ሲመጣና ያልተሰማውና ያልታየው የአገዛዙ ባለሥልጣናት በሕዝቡ ላይ ያደርሱት የነበረው አረመናዊ ድርጊት፣ ግድያ፣ አካል ማጉደል፣ ግርፋት፣ ጥፍር መንቀልና ወንድም ማኮላሸት ወዘተ ሲታወቅና በስፋት ሲሰማ ልክ እንደኛው ዘመን ሁሉ ስለዚህ ጉዳይ እንግዳ የሚሆነው በወታደራዊ ግዳጅ ላይ ብቻ ተሰማርቶ ሲያገለግል የነበረው አብዛኛው የሰራዊት አባል ምን አይነት ስሜት ሊሰማው እንደሚችል መገመት አዳጋች አይሆንም። ከዚህ ክስተት መገንዘብ እንደሚቻለው በአንድ አገር ላይ ያለ አምባገነናዊ አገዛዝ ወይም መንግስት ላይ የስርዓት ለውጥ የሚመጣው አንዱም አገዛዙ በኃይል ተገፍትሮ ሲጣል፣ ሌላው ደግሞ ከውስጥና ከውጭ በሚመጣ ተቃውሞና አመጽ አገዛዙ የአገዛዝ ሚዛኑን ጠብቆ መምራት ተስኖት መሽመድመድ ሲጀምር ነው። በዚህ ጊዜ ለውጡ ያለውን የአገዛዙን ቅሪተ አካል እንደያዘ የሚቀጥል ከሆነ የውስጥ ለውጥ ወይም ሪፎርም የማድረግ ጉዳይ ስለሆነ አምባገነኑ አገዛዝ ይዞት ቆይቶት የነበረው ተቋም ራሱን ከለውጡ ጋር የሚሄድ በማድረግ ወደፊት የሚቀጥልበትን ዕድል የሚያገኝ ይሆናል። ይህ ካልሆነ ግን ለውጡ እየከረረ ሄዶ ራሱን ከውጪ ወደ ውስጥ ወደ መጣ ኃይል መቀየር ከተገደደ የነበረውን ተቋም አፍርሶ በመገንባት ላይ የተመሠረተ ስለሚሆን ብዙ ተቋማት የመፍረስና የመጥፋት ዕድላቸውን የሰፋ ያደርገዋል። ይህንን በመሰለ የለውጥ ወቅት መጥፋት ከሌለባቸው ተቋማት ውስጥ በሚገባ ለመገንባትና ለማደራጀት አያሌ ዘመናትን የሚጠይቁ እንደ ጦር ኃይሉ ያሉ ተቋማት ስለሆኑ ዘለቄታዊ ለሆነ ለሀገራዊ ጥቅም የሚያስብ የለውጥ ኃይል ከሆነ ወደ ስልጣን የመጣው ይህንን መሰል ተቋም አፍርሶ እንደገና መገንባትን ተመራጭ አድርጎ ሊያይ አይችልምና የጦር ኃይሉ ከውስጥ የመጣው ለውጥ ለበጎ ዓላማ መሆኑን ተረድቶ ለሀገርና ለሕዝብ ጋሻና መከታ እንደሆነ ሁሉ ለለውጡም የብረት መከታ ሆኖ መቆም ይኖርበታል። በ1983 ዓ.ም. ኢህአዴግ ኢትዮጵያን ሲቆጣጠርና የመንግሥት ሥርዓት ለውጥ ሲደረግ ለውጡ የመጣው ከውጪና ኃይልን ተጠቅሞ ስለነበር ኢህአዴግን ሲዋጋ የነበረው የመከላከያ ኃይል ለሀገር ካለው ጥቅም ይልቅ ጠላትነቱ ጎልቶ ስለሚወጣ ያለምንም ቅድመ ሁኔታ የመጀመሪያ ፈራሽ የሆነው የኢትዮጵያ ጦር ኃይል ነበር። በዚህም የተነሳ ሰራዊቱ በሰለጠነበት፣ ባገለገለበትና ከፍተኛ ዋጋ በከፈለበት ወታደራዊ ሙያው መቀጠል ቀርቶ የጡረታ መብቱን ጭምር አጥቶ እንዲበተንና እንዲባረር ተደርጓል። ይህ ለሀገርም ሆነ ለሕዝብና በተለይም ሀገሩን በውትድርና ሙያ ሲያገለግል ለኖረ ወታደር እጅግ አሳዛኝና አስደንጋጭ ውድቀትና ጉዳት ነው። እዚህ ላይ መዘንጋት የሌለበት ይህ አይነቱ አደጋ የሚከሰተው ሁሌም አምባገነን አገዛዞች በተንሰራፉበት ሀገራት እንጂ የዲሞክራሲ ስርዓትን በሀገራቸው አስፍነው በዲሞክራሲ ስርዓት በሚተዳደሩ ሀገራትና መንግስታት ውስጥ አይደለም። ይህ አይነቱ በሀገርና በጦር ኃይል ላይ የሚደርስ ውድቀትና ኪሳራ ከሀገራችን ኢትዮጵያ ለአንዴና ለመጨረሻ ጊዜ የሚወገደውና የሚጠፋውም በኢትዮጵያ ውስጥ የዲሞክራሲ ስርዓት ሲሰፍንና ኢትዮጵያ በእውነተኛ ዲሞክራሲ በተመረጠ መንግስት ስትመራና ስትተዳደር ብቻ ነው። ይህም በመሆኑ በአሁኑ ወቅት በአገልግሎት ላይ የሚገኘው የኢትዮጵያ የጦር ኃይል ልክ በንጉሡና በደርግ አገዛዝ ዘመን እንደነበረው የኢትዮጵያ የጦር ኃይል የአምባገነን አገዛዝ ግንባር ቀደም ሰለባ ከመሆን የሚያድነው በሀገሪቱ የዲሞክራሲያዊ ስርዓት መስፈን ብቻ መሆኑን አበክሮ በመረዳት ለዛ የብረት መከታ ሆኖ የቆመ እንደሆነ ብቻ ነው። የሻለቃ ማሞ ለማ ጽሑፍ አላበቃም። የተቀረውን ሳምንት እንመለስበታለን።